بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا إخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱ ሉቅማን ትላንትና ከቆምነው አያ ወይም አንቀጽ 14 እስከ አያ ወይም አንቀጽ 21 ድረስ እንመለከታለን። ሉቅማን አልሐኪም፣ ጥበበኛው ሉቅማን የሚባሉት ልጃቸውን ሲመክሩት የመጀመሪያ ምክራቸው ላ ቱሽሪክ ቢላህ፣ በአላህ ስብሓነሁ ወተዓላ ሽርክን አታርግ ማለት ከአላህ ጋር ሌላን አትገዛ ማለት ነው። አላህን በብቸኝነት ተገዛ ነው። ይሄ የትእዛዙ ሁላ መጀመሪያ ተውሂድ ነው። አላህን አንድ አድርጎ መገዛት ነው። የክልከላዎች ሁላ መጀመሪያ ደግሞ ሽርክ ነው። ከአላህ ጋር ማንንም አለመገዛት ነው። ለዚህ ላኢላሃ ኢለላህ እንላለን። ከአንድ አላህ በስተቀር በሐቅ ሊገዙት የሚገባ ጌታ የለም። ለዚህ ሽርክን በመከላከል ተውሂድን እውን በማድረግ ነው ሙስሊም ህይወቱን መምራት ያለበት። ያንን ነው ያዘዙት ለልጃቸው። የትእዛዙ መጀመሪያ ጥበበኛ ሰው ይሄ ነው። አውለውያት ቅድሚያ የሚሰጣቸው ነገሮች አሉ። በዳዕዋችንም ተውሂድ እናስቀድማለን። ታዲያ ቀጥሎ አላህ ስብሓነሁ ወተዓላ ምን አለን? ወወሰይና ልኢንሳና ቢዋሊደይሂ ሐመለትሁ ኡሙሁ ወህነን ዐላ ወህንን ወፊሳሉሁ ፊ ዓመይን አን ሽኩር ሊ ወሊዋሊደይከ ኢለየ ልመሲር። ይሄ የአላህ ስብሓነሁ ወተዓላ ቃል ነው። ወወሰይና ልኢንሳነ ቢዋሊደይሂ፣ የሰው ልጅ ወላጆቹን አደራ አልነው። ወስያ በሰዎች መካከል በሚሆንበት ጊዜ ኑዛዜ ነው። ሰው ችን ዱንያ ለቅቄ በሚሄድበት ጊዜ ከኔ በኋላ ይሄ ይሁንልኝ፣ ይሄ ይደረግ ብሎ የሚያስቀምጠው ኑዛዜ ነው። መሆን መደረግ ያለበትን የሚያስቀምጥ፣ ከዛ በኋላ ተነስቶ ያንን ጉዳይ የሚያስተካክልበት አንደበቱ ስለሚዘጋ ከዚህ ዓለም ስለሚቆራረጥ ይሄ ይደረግልኝ፣ ይሄ ይደረግ ብሎ ኑዛዜ ያደርጋል። ይሄ ወስያ ነው። ወስያዎች ደግሞ ትልቅ ዋጋ አላቸው። ልጆችም አባታቸው ወላጆቻቸው የተናዘዙትን ነገር ይጠብቃሉ፣ አላህ የወፈቃቸው ማለት ነው። ለዚህ ዋጋ ይሰጠዋል። አላህ ስብሓነሁ ወተዓላ ዘለዓለማዊ ነው። መጀመሪያም መጨረሻም የሌለው ጌታ ነው አላህ ስብሓነሁ ወተዓላ። ነገር ግን ወስያ አደራ አደራ የሚለን ነገር ደግሞ አለ። አደራ የሰው ልጆች አላህ ስብሓነሁ ወተዓላ ካላቸው ነገሮች ውስጥ አንዱ ይሄ ነው። ወወሰይና ልኢንሳነ ቢዋሊደይህ፣ የሰው ልጅ ነው በአጠቃላይ ወላጆቹን አደራ ብለነዋል። ወላጆቹን እናት አባት፣ ይሄ ትልቅ የአላህ ስብሓነሁ ወተዓላ አደራ ነው። ዋሕይ ከዚህ በኋላ ከሰማይ አይወርድም። ነቢዩ ዓለይሂ ሰላቱ ሰላም በመሞታቸው ተቋርጧል። ይሄ አደራ ግን እስከ ቅያማ ቀን የሰው ልጅ አላህ ስብሓነሁ ወተዓላ አደራ እያለ የሚሄድ ነው። አባትህና እናትህን ነው አደራ ያለ አላህ ስብሓነሁ ወተዓላ። ወላጆቻችንን ነው አደራ ያለው፣ ጥሩ እንድንውልላቸው፣ ከክፉ ደግሞ ክፋታችንን ከነሱ እንድንጠብቅ ማለት ነው። እነዚህ ወላጆች በእኛ እምነት ላይ እንኳን ባይሆኑ፣ እኛ የምንከተለውን እስልምና የማይከተሉ እንኳን ቢሆኑ እነሱን ጥሩ መዋዋል፣ ለነሱ ጥሩ መሆን፣ ደግነትን ማሳየት ግዴታ ነው።
በፍላጎት የምናደርገው ነገር ሳይሆን አላህ ያስገደደን አደራ ያለን ስናደርግ ምንዳ የምናገኝበት፣ ሳናደርግ የቀረን ደግሞ የምንቀጣበት ነው። ወስያ የአላህ ስብሓነሁ ወተዓላ ወስያ ነው። የተለያዩ ወስያዎችን አላህ በቁርአን ጠቅሷል። ወለቀድ ወሰይና አለዚነ ኡቱል ኪታበ ሚን ቀብሊኩም ወኢያኩም አን ኢተቁላህ፣ ከእናንተ በፊት የነበሩትን የመጽሐፍት ባልተቤቶች አደራ ብለናቸዋል። እናንተንም ምን አን ኢተቁላህ አላህን ስብሓነሁ ወተዓላ ፍሩ በማለት ይሄም ሌላ የአላህ ስብሓነሁ ወተዓላ አደራ ነው። የአላህ ፍራቻ እንዲኖረን ሁል ጊዜ ያዘዘን ቦታ ላይ መገኘት ማድረግ፣ ከከለከለን ቦታ ላይ መራቅ፣ መቆጠብ፣ ይሄ ተቅዋ ነው። የአላህ ስብሓነሁ ወተዓላ ፍራቻ ነው። እዚህ ቦታ ላይ ደግሞ ወላጆችን ነው። በተለይ እናት ሐመለትሁ ኡሙሁ ወህነን ዐላ ወህን፣ እናቱ በድካም ላይ ድካምን ተሸክማ አርግዘዋለች፣ በሆድ ይዘዋለች፣ 9 ወር ይዛው ተንቀሳቅሳለች። ህመሙን በዛ መሰረት ታማለች፣ ስቃዩን ተሰቃይታለች፣ ክብደቱንም ይዛለች፣ የተለያየ ፈተና አልፋለች። ወፊሳሉሁ ፊ ዓመይን፣ እንደዚሁም ይሄ ልጅ ከእናቱ ጡት ጋር 2 ዓመት እንዲጠባ አዞለት አላህ ስብሓነሁ ወተዓላ። ይሄ ጡት የሚያበቃው ደግሞ 2 ዓመት ሲጠባ ነው። ወፊሳሉሁ ከእናቱ ጡት የሚለየው ፊ ዓመይን 2 ዓመት። በልጅነትህ ምንም ነገር የማታውቅ ሆነህ 2 ዓመት እንድትጠባ፣ እናትህም እንድታጠባ፣ አባትህም ለዛ እንዲከፍል፣ ለዛ እንዲተባበር፣ ለዛ ወጪ እንዲያወጣ አዞልሃል ጌታ አላህ ስብሓነሁ ወተዓላ። አሁን ደግሞ አንተን ነው የሚያዝህ ለነሱ ለወላጆችህ ጥሩ እንድትውል፣ ምንም ማድረግ በማትችልበት ምንም ማሰብ በማትችልበት ወቅት ተንከባክቦ ያሳደጉህ ናቸው። ታዲያ ሌላም አደራ አላህ ስብሓነሁ ወተዓላ ያለን ለሰው ልጆች ምንድነው? አንሽኩር ሊ ወሊዋሊደይከ፣ እኔን አመስግነኝ አለ አላህ ስብሓነሁ ወተዓላ። ሹክር። ከዛ ወሊዋሊደይከ ለወላጆችህም፣ ለእናት ለአባት፣ ኢለየል መሲር መመለሻችሁ ወደ እኔ ነው። በዚህ አደራ ባልኳችሁ መሰረት የሰራችሁ እንደሆነ ወደ እኔ ስትመለሱ ትመነዳላችሁ። እናንተ አይናችሁ ያላየውን ጆሮዎቹ ያልሰማውን በልቦናችሁ ላይ እንኳን እንዲህ ይሆናል ብላችሁ ያልገመታችሁትን ጀነት እሰጣችኋለሁ። የዚህ ተቃራኒ ደግሞ እምቢ ብላችሁ ለወላጅ ለአባት ለእናት የማትታዘዙ ከሆነ፣ ለነሱ ክፉ የምትውሉ ከሆነ፣ እኔን የማታመሰግኙ ከሆነ፣ ወላጆቻችሁን የማታመሰግኑ ከሆነ ደግሞ የከፋ ቅጣት ደግሞ ቅያማ ቀን ይጠብቃችኋል ነው። ኢለየል መሲር መመለሻችሁ ወደ እኔ ነው። አጠቃላይ ዲን ሹክር ነው። ዲኑ በአጠቃላይ ሹክር ነው። ለዚህ ነው ኢብሊስ የሰውን ልጅ እንዳይገዙህ እከላከላቸዋለሁ፣ ሰደቃ እንዳይሰጡ እከለክላቸዋለሁ አይደለም ያለው። ሻኪር እንዳይሆኑ ነው የማደርጋቸው፣ አመስጋኝ እንዳይሆኑ ነው። ثم لآتينهم من بين أيديهم ومن خلفهم وعن أيمانهم وعن شمائلهم ولا تجد أكثرهم شاكرين فبما أغويتني لأقعدن لهم صراطك المستقيم። እኔን በማጥመምህ አላህ ፊት ቆሞ እኮ ነው ዛቻ የሚዝተው። ለዕነቱላሂ ዐለይህ የአላህ እርግማን በሱ ላይ ይሁንና አላህ ፊት ቆሞ እኔን ስላጠመምከኝ ለዚህ ሰው የአደምን ለዚህ ብለህ እንዲህ ሳያደረከኝ የዚህን ሰው ዙርያ ዘር በአንተ ቀጥተኛ መንገድ ላይ እጠብቃቸዋለሁ። ለአቁደነ ለሁም ሲራጠከል ሙስተቂም። የት እንደሚያገኘንም ደግሞ ያውቃል። ከመስመር የወጡትን አይፈልጋቸውም። ግራቀኙን ከመስመር መጥቶ የከፈሩ የካዱ በስሜታቸው ውስጥ የሚዋንኑት አይፈልጋቸውም። እነሱ already የሱ አባላቶች ናቸው፣ የሱ ወታደሮች ናቸው። እሱ የሚፈልጋቸው መንገድ ላይ ቀጥ ያሉትን ነው። እነዚህ ደግሞ ሲራጠል ሙስተቂም ላይ ነው የሚጠብቃቸው መጥቶ። لأقعدن لهم صراطك المستقيم፣ ቀጥ ባለው መንገድህ ላይ እጠብቃቸዋለሁ። ተፍ ተፍ ሲሉ ሲለፉ በዚህ መንገድ ላይ ከፊት ለፊት እመጣባቸዋለሁ፣ ከኋላ እመጣባቸዋለሁ፣ በቀኝም በግራ እመጣባቸዋለሁ፣ በሁሉም አቅጣጫ ማለት ነው። ምን ለማድረግ? ثم لا تجد أكثرهم شاكرين። ሁላቸውን ግን አላለም። አብዛኞቹ አመስጋኝ ሆኖ አታገኛቸውም እንግዲያውስ ጌታ ያለ። ስለዚህ የሰውን ልጅ አመስጋኝ እንዳይሆኑ ነው የሸይጣን ትልቁ። ምክንያቱም ዲኑ በአጠቃላይ ሹክር ነው። ሹክር ብሎ ማለት ምን ማለት ነው? አላህ የሰጠንን ጸጋ የምናውቀውንም የማናውቀውም ግልጽ የሆነውንም ድብቅ የሆነውንም ሁሉንም የአላህን ጸጋ አላህ ባለን ባዘዘን ቦታ ላይ ልናውለው፣ አላህ ከከለከለን ቦታ ላይ ልንጠብቀው፣ ይሄ ሹክር ነው። ከዚህ ውጭ ሌላ ዲን አለ? የለም። أن اشكر لي፣ እኔን አመስግነኝ አለ አላህ سبحانه وتعالى። የማይቆጠር ጸጋ ነው አላህ የሰጠን፣ የማይቆጠር። وإن تعدوا نعمة الله لا تحصوها። የአላህን ጸጋ ብትቆጥሩ አትዘልቋትም። Infinity መጨረሻ የሌለው ነገር ነው የአላህ ጸጋ። ስናውቅ እኮ ነው የምንቆጥረው። በአላህ ጸጋ ውስጥ እየዋኘን ነው፣ እየዋኘን ከላይም ከታችም ከውስጥም ከላይም የአላህ ጸጋ ውስጥ ነው ያለ ነው። ይህ ሁላ የማይቆጠር ጸጋ ሰጥቶ አንድ ነገር ብቻ ነው የጠየቀን፣ ሹክር ነው፣ ምስጋና። ምስጋና ሲጀመር ከልብ ነው የሚጀመረው። እንዴት ነው ከልብ የሚጀመረው? ማንኛውም ጸጋ እኔ ላይ ያለው በገንዘቤ፣ በአእምሮዬ፣ በባለቤቴ፣ በአባቴ፣ በእናቴ፣ በዜግነቴ አገኘሁት ከሚለው አባዜ መውጣትና ያለኝ የአጠቃላይ ጸጋ የማውቀውም የማላውቀውም ግልጹም ድብቁም ከአላህ ነው። ምክንያቱም አላህ ነው ይሄን ያለው፣ ወማ ቢኩም ሚን ኒዕመቲን ፈሚን አላህ። ማንም ጸጋ እናንተ ላይ ያለ ከአላህ ነው። ስለዚህ በልባችን ይህንን ማመን አለብን። ሁሉንም ጸጋ የሰጠን አላህ ነው ብሎ ማመን፣ ይሄ የመጀመሪያው ሽክር ነው በልብ። ሁለተኛው በምላስ መናገር ነው። አላህ ይህን ሰጠኝ፣ ይህን ሰጠኝ፣ ይህን ሰጠኝ፣ ይህን ሰጠኝ ማለት ነው። ወአማ ቢኒዕመቲ ረቢከ ፈሐዲስ፣ የጌታህን ጸጋ በተመለከተ ተናገር። ቀረጥ አያስከፍልህም አላህ ስብሓነሁ ወተዓላ። ይህን ሰጠኝ ስላልክ ለዚህ ደግሞ ቀረጥ ክፈል አይልህም። ያለው ተናገረው። ይሄ ሽኩር ነው። እንዴት ነው ኑሮ ስትለው፣ በቃ አንዳንድ ሰው ሁል ጊዜ ምንም ያ ችግር እኮ ነው፣ በቃ ስራም ጠፋ። አንዳንዷ ደግሞ እዚህ ወገቤን ቀሰፈኝ፣ እዚህ እንትን ሆነኝ ምናምን፣ አንድ ቀን ሰላም አልሐምዱሊላህ የለም። ሹክር አልሐምዱሊላህ ሰጥቶኛል አላህ ማለት ማንንም አይጎዳም ቢጨምርልህ እንጂ። እንደዚሁም ደግሞ አልሐምዱሊላህ ማለትን መናገር፣ እንዲህ ተደርጎልኛል ብለህ ከዛ ደግሞ ማመስገን። ሌላ ደግሞ በአካል እነዚህ የተሰጡን አካላቶች የአላህ ናቸው። አላህ ነው የሰጠን። ይህንን እጅ በራሴ እንዲህና እንዲህ ማድረግ አልችልም፣ ላመጣውም አልችልም። የሰጠኝ እሱ፣ እንደፈለግኩም ማላውሰው እንዲያደርገኝ ደግሞ አላህ ነው። ስንቶች ደግሞ እጅና እግር እየሰጣቸው ማላወስ አይችሉም ሽባ ሆኖ። ስንቶቹ ደግሞ ያለዚህ የተፈጠሩ አሉ። አንተን ደግሞ ይህን ሰጠ፣ ታመሰግን ይገባል። ይህንን አካል ታዲያ አላህ ባለው ቦታ ላይ ልታውለው፣ ይህንን አካል ታዲያ አላህ ከከለከለው ቦታ ላይ ልታርቀው፣ ይሄ ዒባዳ ነው። ይሄ ሽኩር ነው።
ወሊዋሊደይከ ለወላጆችህም ደግሞ ሹክር ምስጋና። ለወላጆችህ ሹክር የመጀመሪያው ጀዛኩሙላህ ኸይር ነው። ላደረጋችሁልኝ በምላስ በልባችን እነሱን ልንወዳቸው ልናቀብራቸው፣ ቅሬታ ጥላቻ ለነሱ ያለን ጥላቻ ማውጣት፣ ውዴታ ማስቀመጥ፣ እንደዚሁም ደግሞ በምላሳችን ጥሩ መናገር፣ ሰላምታን ማብዛት፣ በአካል ሄዶ መጎብኘት፣ በችግር ጊዜ መድረስ፣ ባዘናቸው ጊዜ አብሮ ማዘን፣ ለሚያስፈልጋቸው ችግር መድረስ፣ የተለያዩ ክፋታችንን ከነሱ መጠበቅ ሽኩር ነው። መተናነስ ወኽፊድ ለሁማ ጀናሐ ዙል ሚን አራሕማ ተናነስላቸው ነው ያለው አላህ ስብሓነሁ ወተዓላ። ይሄ ሽኩር ነው። ለዋሉልህ አንተ በመተናነስ ምናልባት የአገር መሪ ልትሆን ትችላለህ። ምናልባት የትልቅ company አስተዳደር ልትሆን ትችላለህ። ምናልባት ትልቅ የገንዘብ የሀብት ባለቤት ልትሆን ትችላለህ። እነሱ ያ አይደሉም። እኔ ዛሬ ገንዘብ አግኝቻለሁ፣ ስልጣን አግኝቻለሁ፣ ወይም ደግሞ እንደዚህ እነሱ ትላንት መሀይም ናቸው፣ እኔ ተማርኩኝ። የለም፣ ተናነስ ነው። ወኽፊድ ለሁማ ጀናሐ ዙሊ የመተናነስ ክንፍን አክንፍላቸው ዝቅ። በማህበረሰቡ ውስጥ ደረጃህ ምንም ይሁን ምን እነሱ ጋር ስትመጣ ዝቅ ነው ማለት ያለብህ። መተናነስ፣ መዋረድ ከእዝነትም የተነሳ ነው። ይህን ስናደርግ ከአላህ ምንዳ ለማግኘት ነው። ያዘዘው ደግሞ አላህ። ወላጆች በአንተ ደስተኛ ከሆኑ አላህ በአንተ ደስተኛ ነው። ሪዳላህ ፊ ሪዳል ዋሊደይን ወሰኸጡላህ ፊ ሰኸጢል ዋሊደይን። የአላህ ስብሓነሁ ወተዓላ ውዴታ በወላጆች ውዴታ ውስጥ አለ። የአላህ ጥላቻ ቁጣ ደግሞ በወላጆች ጥላቻና ቁጣ ውስጥ አለ። እነሱ የረገሙህ የጠሉህ እንደሆነ እወቅ አላህ ረግሞሃል፣ ጠልቶሃል። እነሱ የወደዱህ ያቀረቡህ እንደሆነ እወቅ አላህ ስብሓነሁ ወተዓላ አንተን ተደስቷል በአንተ። ወኢን ጃሃዳከ ዐላ አን ቱሽሪከ ቢ ማ ለይሰ ለከ ቢሂ ዕልም ፈላ ቱጢዕሁማ ወሳሒብሁማ ፊ ዱንያ ማዕሩፋ ወተቢዕ ሰቢለ መን አናበ ኢለየ ሱመ ኢለየ መርጂዑኩም ፈኡነቢኡኩም ቢማ ኩንቱም ተዕመሉን። እነዚህ ወላጆች አመስግናቸው፣ ለእነሱም ጥሩ ዋልላቸው ብሎ አላህ ስብሓነሁ ወተዓላ ያዘዘን ከኛ እምነት ውጭ ሆነው አንተን ደግሞ በአላህ ላይ እንድታሻርክ ያለ የሌለ አቅማቸውን ቢታገሉ ቢለፉ ቢጥሩ ታገላቸው፣ እምቢ በላቸው፣ ግፋቸው፣ አንተም ጂሃድ አውጅባቸው አላለም። ወኢን ጃሃዳክ እነሱ ጁህድ ብሎ ማለት ኃይል ያለ የሌለ ኃይላቸውን ቢያመጡ አንተን አላህ ጋር ሽርክ እንድታረግ ቢፈልጉና እንድታረግ ቢያስገድዱ ፈላ ቱጢዕሁማ በዛች ጉዳይ ላይ አትታዘዛቸው፣ አትታዘዛቸው ነው ያለው። ምታቸው፣ ፍለጣቸው፣ ጭራሽ የምትሰጣቸውን የምታረግላቸውን አቁምባቸው አይደለም። በዛች ጉዳይ ላይ እምቢ በል፣ ክፈር ቢሉህ ነው። ፈላ ቱጢዕሁማ በዚህ ጉዳይ ላይ እምቢ በል። ሰዓድ ረዲየላሁ ተዓላ ዐንሁ እናቱን በጣም የሚንከባከብ ሰሓቢይ ነበር። በመስለሙ እናትየው ተከፋች። ተመለስ ከዚህ እምነት፣ አልመለስም። አንተ ከዚህ እምነት ካልተመለስክ እንግዲያውስ አልበላም አልጠጣም፣ በራብ እሞታለሁ። ህዝቡ ሁላ መጠቋቋማ ያርጉብህ፣ ይሄውና ይሄ እናቱን በራብ የገደለ ተብሎ ትባላለህ። ካልተመለስክ አልበላም አልጠጣም፣ እንዳውም ፀሐይ ላይ ነው የምቆመው፣ አልጠለልም። ምንድነው የሰዓድ መልስ የነበረው? እንዳው ብትበይ ብትጠጪ ይሻልሻል፣ አንድ ነፍስ ነው ያለሽ እንጂ 100 ነፍስ ቢኖርሽና 100 ነፍስ አንድ በአንድ ብትወጣ ከዚህ እምነት አልመለስም እናቴ። አቋም ነው የገለጸው። 100 ነፍስ ቢኖርሽ አንድ በአንድ ብትወጣ ይቺ ነፍስ እኔ አልመለስም። ስለዚህ ወደ ኑሮሽ ተመለሺ። ይንከባከባታል፣ የሚያስፈልገውን ያደርግላታል። በዚህ ጉዳይ ላይ ግን እምቢ አለ። ይህንን አላህ Subhanahu Wa Ta'ala አደራ አለ። ታዲያ በዛ ጉዳይ ላይ ጥረት ቢያደርጉ አንተን ሽርክ እንድታረግ አትታዘዛቸው። ከዚህ ጀርባ ምንድነው የምናየው? ሽርክ ከዚህ ቀደም ብሎ ባሉት አየቶች ውስጥ ያየነው ትልቁ ወንጀል ነው። ወንጀልነቱ ደግሞ በፈጣሪ ላይ ነው። ሁሉንም ነገር የፈጠረ ጌታ፣ ሁሉንም ነገር ያደረገልን ጌታ በሱ ጋር ለሱ ሌላውን ፍጡራንን እኩል አድርጎ መገዛት ይሄ በደል ነው። ይሄ በደል ነው። በአላህ ሐቅ ላይ መረማመድ ነው። የአላህ ሐቅ ላይ የተረማመዱትን በሱ ሐቅ ላይ ትልቁን ወንጀል የሰሩትን ተበቀልልኝ አንተ ባሪያዬ አላለም አላህ። ተበቀልልኝ አላለም። በዛ ጉዳይ ላይ አትታዘዛቸው፣ ጥሩ ዋልላቸው ብሎ አደራ እያለ ነው አላህ። እኛ ግን ለአንድ ሰው ጥሩ ነገር ውለንለት እሱ ክፉ ከዋለብን ወዲያው ነው የምናቋርጠው። አሃ እኔ እንዲህ እያረኩልህ አንተ እንትን ታደርጋለህ፣ ሁለተኛ የለም ታገኛት 50 ብር የለችም ወይም 1000 ብር አልሰጠም ካሁን በኋላ ይቋረጣል። ሊላህ የሚያረግ ሰው ለዛ ሰው ብሎ አይደለም፣ ኮንትራቱ ከአላህ ጋር ነው። ሁል ጊዜ ምንዳ ከማገኘው ከአላህ ነው። ለሰዎች የምትሰጠው ምንዳ ከሰዎች ግብረ መልስና thank you ለማለት እንድትመሰገን ሳይሆን ከአላህ ውዴታውን ለማግኘት ነው። ስለዚህ ግብረ መልሳቸው መጥፎ ቢሆንም ያንተን ደግነት ሊቀንስ አይገባም። ምክንያቱም ዒባዳ ነው ያለንበት። አላህም ሽርክ እያደረጉ ደግ ዋልላቸው እነዚህ ሰዎች ወላጆችህ ናቸው ብሎ አላህ ረሒሙ አዛኙ ጀሊሉ ጌታችን ሽርክ የሚያደርጉትን ወላጆች ማድረግ ብቻ አይደለም፣ አንተንም ወደ ሽርክ እየገፉ በዛ ጉዳይ ላይ አትታዘዛቸው፣ በሌላ በጥሩ ተኗኗራቸው ግዴታ ነው ደግሞ ያደረገው ጌታ አላህ Subhanahu Wa Ta'ala። ወሳሂብሁማ ፊ ዱንያ ማዕሩፋ፣ በዱንያ በጥሩ ሁኔታ ተኗኗር። ወተቢዕ ሰቢለ መን አናበ ኢለያ፣ ጉዞህ ግን የማ ጉዞ መሆን አለበት? ወደ እኔ ተመላሽ የሆኑ ሰዎችን መንገድ ተከተል። የነቢዩላህ አደም ዓለይሂ ሰላም፣ የነቢዩላህ ኑህ ዓለይሂ ሰላም፣ ኢብራሂም ዓለይሂ ሰላም፣ ከዛም በኋላ ከዛም በፊትም የመጡትን ነቢያቶች መንገድ፣ የደጋጎችን መንገድ፣ ወደ አላህ የተመለሱትን ሰዎች መንገድ ተከተል። አንተም ያ መንገድ ወደ እኔ ያደርሰሃል። ثم إلي مرجعكم፣ መመለሻችሁ ከዛ ወዴት ነው? ወደ እኔው ነው። ፈኡነቢኡኩም ቢማ ኩንቱም ተዕመሉን፣ ዱንያ ላይ ትሰሩ የነበሩትን እነግራችኋለሁ አንድ በአንድ ምንም ሳይጓደል። የሚነግረን አላህ Subhanahu Wa Ta'ala ትዝታ አይደለም። ይህንን አድርገሃል ትሸለማለህ፣ ሽልማት ይገባሃል፣ ጀነት ነው። ይህንን አጥፍተሃል ትቀጣለህ፣ ይሄውና ጀሃነም ብሎ ሊፈርድ ነው። ስለዚህ ፈኡነቢኡኩም ቢማ ኩንቱም ተዕመሉን ብሎ ማለት እነግራችኋለሁ ብሎ ማለት ማስጠንቀቂያም ማበሰሪያም ነው። ላጠፉት ማስጠንቀቂያ ነው፣ ጥሩ ለሰሩት ደግሞ ማበሰሪያ ነው። ይሄ ሉቅማን በቀጣይ ምን አለ ለልጁ? ያ ቡነያ፣ አንተ ልጄ ሆይ፣ إنها إن تك مثقال حبة من خردل فتكن في صخرة أو في السماوات أو في الأرض يأت بها الله إن الله لطيف خبير። يا بني፣ አንተ ልጄ ሆይ፣ إنها إن تك مثقال ذرة في الأرض، مثقال ذرة، مثقال حبة من خردل፣ ክፉ ስራ ወይም ጥሩ ስራ ሚስቃለ ሐባ የሰናፍጭ ቅንጣት ያህል እንኳን ብትሆን ጥቂት ነገር ማለት ነው። ፈተኩን ፊ ሰኽራ ያቺ የሰናፍጭ ፍሬ የምታክሏ ቅንጣት ነገር በድንጋይ ወይም ቋጥኝ ውስጥ ብትደበቅ أو في السماوات ወይ በሰማያት ውስጥ ግዙፉ ዓለም ውስጥ አንድ ቦታ ላይ ብትወሸቅ أو في الأرض በዚህ በግዙፉ ምድር ላይ አንድ ቦታ ላይ ብትወሸቅ يأت بها الله አላህ ቅያማ ቀን ያመጣታል። አትደበቅም። ስራችህን አይደበቅም ማለት ነው ከአላህ። إن الله ምክንያቱም አላህ ስብሓነሁ ወተዓላ ለጢፉን ረቂቅ ነው፣ ኸቢር የውስጥ አዋቂ ነው። ምንም ከሱ የሚደበቅ የለም። ዛሬ ጉግል ብለህ አንድ ነጥብ ብትነካ search ላይ expert ኦች ምን ምን እንደፈለክ ምን እንደነካ ነጥቧ ትታያለች። የሰው ልጅ አግኝቶታል። የሰው ልጅ ምን እንዳደረክ እዚህ ቴሌፎን ላይ ቁጭ ብለህ የነካካኸውን ምን ምን አድርገዋል ብሎ expert ኦች ያገኙሃል። ቴሌፎን ይዘህ በምትዞርበት ጊዜ የት የት እንደሄድክ ያዩሃል ወይም ያውቃሉ በዛ track። ይህንን ሰበብ ያስቀመጠው አላህ ነው። ለምን እኛ አላህ ከዚህ በላይ ይቆጣጠረናል ብለን እንድንል ነው። እነዚህ cellphone ኦች ምናልባት ኔትወርክ በሌለበት አካባቢ ብትሆን ማንም ማንም ሊደርስብህ አይችልም። ያንን ነው እየገለጸ ያለው አላህ Subhanahu Wa Ta'ala። የሰው ልጆች ተገጣጥሞ ያደረጓቸው አላህ አስባቦቹን ያሟላው በተወሰነ ደረጃ እንድንጠቀም ነው። በሚቀጥሉት አየቶች ውስጥ እናያቸዋለን። ነገር ግን የአላህ Subhanahu Wa Ta'ala እይታ በኔትወርክ አይገደብም። በቋጥኝ ውስጥ ብትሆን፣ በሰማያት በማንኛውም ቦታ ላይ በምድር ውስጥ የትም ብትደበቅ ሰናፍጭ ፍሬ ያመጣታል አላህ። ነቢዩላህ ዩኑስን ዓለይሂ ሰላም በባህር ውስጥ ከባህርም የአሳ ሆድ ውስጥ ገብቶ እዛው ውስጥ لا إله إلا أنت سبحانك إني كنت من الظالمين ብሎ አላህን ሲማጸን አላህ ሰምቶት ባህር ዳርቻ ላይ እንዲተፋ አደረገው። ማን ነው? የትኛው emergency የዓለም ቴክኖሎጂ ነው አንድን ሰው በውሃ ውስጥ ገብቶ አሳ ካዋጠው በኋላ አስተፍቶ የሚያመጣው? የለም፣ የለም። ይህንን ፈጣሪ ትተን ወደ ፍጡራኑ ነው እኛ የምናገድለው። ስለዚህ ባለፈው አየት ላይ ሉቅማን አልሐኪም ከትልቁ ነገር ነው የጀመረው። ሽርክ አታድርግ፣ ትልቁ ትእዛዝ፣ ትልቁ ክልከላ። ከዛ ደግሞ ትንሿን ነገር፣ ትንሿንም ደግሞ ኸይር ጥቂት ነች ብለህ እንዳትተዋት አላህ ያመጣልሃል፣ ያሳያል። ትንሽ ነች ብለህ ደግሞ እንዳትሰራት፣ እንዳትንቃት፣ መጥፎ ነገር ወይም ወንጀል አላህ ያመጣታል። ሁለቱንም ሲነግር እንግዲህ ሲመክር በዚህ መሃል ያለውን already ነግሮታል ማለት ነው። ከትልቁ ክልከላ ከለከለ፣ ከትንሿም ክልከላ ከለከለ። ጥበበኛ ስለሆነ إن الله لطيف خبير። يا بني أقم الصلاة وأمر بالمعروف وانه عن المنكر واصبر على ما أصابك إن ذلك من عزم الأمور። ተጨማሪ ምክር፣ ልጄ ሆይ أقم الصلاة፣ ሰላትን ቀጥ አርገህ ስገድ። አሁን ዒባዳዎች ውስጥ ገባለት። ከዒባዳዎች ደግሞ ቁንጮው ሰላት ነው። ላኢላሃ ኢለላህ ብለን ወደ አላህ ስብሓነሁ ወተዓላ ተውሂድ በምንገባበት ጊዜ ወደ እስልምና ስንገባ በዚህ ከሊማ የመጀመሪያው ስራ ይኸውና ሰላት ነው ተብሎ የሚሰጠው እሱ ነው። የእስልምና በር ከፍተህ ስትገባ አለሁ ይኸው የሚልህ ሰላት ነው። ጾም አይመጣም፣ ዘካ አይመጣም፣ ሐጅ አይመጣም፣ ላኢላሃ ኢለላህ ስትል ፊት ለፊት የምትመጣው ሰላት ነች። 5 ጊዜ በቀን የሚደረግ ማንም ዒባዳ እንደዚህ በእስልምና ውስጥ የለም። በአመት አንድ ጊዜ፣ በእድሜ ልክ አንድ ጊዜ የሚደረግ ነው። ይሄ ግን 5 ጊዜ በቀን ግዴታ የሆነ ማለት ነው። አቂሚ ሰላት፣ ከስራዎች ውስጥ ደግሞ ሰላት ቀጥ አርገህ ወቅቷን ጠብቀህ ማለት ነው። ትላንት እንደገለጽ ነው። ይሄ ዲን የግል አይደለም፣ ማህበራዊ ነው። ራሴ ብቻ አድርጌ ነጃ የምወጣ አይደለሁም። ሌላውንም በመምከርና በመመለስ ነው። ክፉ አይቼ ዝም እምል ከሆነ፣ ወደ ጥሩ ሰዎችን የማልጠራ ከሆነ እኔ አጥፊ ነኝ እኔ ራሴ። ስለዚህ ይህንን ዲን ለሌላው ማስተላለፍ፣ ክፉን መከላከል፣ ጥሩን ማሳየት፣ ይሄ የእያንዳንዱ ሙስሊም ኃላፊነት ነው። ያንኑ ነው ያዙት። أقم الصلاة፣ ሰላትህን ስገድ፣ ቀጥ አርግ። وأمر بالمعروف፣ በጥሩ ነገር ሁላ እዘዝ። በጥሩ ነገር አንድ ሁለት ሶስት ብለን አንናገር፣ ብዙ ናቸው። በጥሩ ነገር ሁላ እዘዝ። ይሄ ጥሩ ነው ስሩ፣ ይሄን አርጉ፣ ይሄን አርጉ። አንተ ሁል ጊዜ ጥሩ ነገር አድራጊ እና ደግሞ መካሪ ነው መሆን ያለብህ። وانه عن المنكر፣ ከክፉ ነገር ደግሞ ከልክል። ይሄ ጥሩ አይደለም ተው፣ ይሄ ልክ አይደለም ተመለሱ። የቻለ በእጁ፣ ያልቻለ በምላሱ፣ ያልቻለ በልቡ ይጥላ። ይሄ ነው መቀየራው መንገድ። ወንሃ አኒል ሙንከር። ይህንን ስናረግ ደግሞ ነገሩ መንገዱን ጨርቅ ያለ ገር በገር አይደለም፣ ከባድ ነው። በተለይ ዳዕዋ ላይ ያሉ ነቢያቶች ብዙ መከራ አይተዋል። በዲን ላይ በጥሩ ሲያዙ ከመጥፎ ሲከለክሉ የተገደሉ አሉ፣ የደሙ አሉ፣ የቆሰሉ አሉ፣ የተሰደቡ አሉ። ያም ሆኖ ሰብር አድርጓል። ስለዚህ በዚህ ጉዳይ ላይ ደግሞ ወስቢር ዐላ ማ አሳበክ፣ ባጋጠመህ ነገር ሁላ ደግሞ ሰብር አድርግ። በአካልህም በንብረትህም በነፍስህም በዘመድህም በአካባቢህም በሚያጋጥምህ ሰብር አድርግ፣ አትበሳጭ። ኢነ ዛሊከ ሚን ዐዝሚል ኡሙር፣ ይህ ከላይ የተጠቀሱቱ ሚን ዐዝሚል ኡሙር በቁርጠኝነት ከሚያዙ ጉዳዮች ውስጥ ነው። በነዛልነት እንደዚህ ቁርጥ አድርገህ የምትይዛቸው። ወላ ቱሰዕር ኸደከ ሊናሲ ወላ ተምሺ ፊል አርዲ መረሓ ኢነ ላሃ ላ ዩሕቡ ኩለ ሙኽታሊን ፈኹር። አሁን ወደ ባህሪ የሚደረጉ ነገሮችን የሚታዘዙ ነገሮችን ካስተማረ በኋላ ባህሪም ምን አለው? ወላ ቱሰዕር ኸደከ ሊናስ፣ ለሰዎች ጉንጭህን አታዙር። የኩራት ሰው ሲያናግረው ላለመስማት ፊትን ማዞር፣ ጉንጭህን አትስጣቸው ወይም ደግሞ ጉንጭህን አታዙርባቸው። የኩራት ማለት ነው። ሰዎች ይጠላሉ ይሄንን የሚያደርግ ሰው። በውስጥ ትልቅ መስሎ ሊታይህ ይችላል፣ ግን አንዴ እንደዚህ ባልክ ቁጥር ደረጃህ ይወድቃል። ይህን አታርግ። ሰዎችም አይወዱም፣ የሰዎች ፈጣሪም አላህ አይወድም ኩራትን። ወላ ተምሺ ፊል አርዲ መራሓ፣ በጉራ በመንጠባረር ደግሞ መሬት ላይ አትሂድ፣ መሬት አትንኪኝ። ሱረቱል ኢስራ ላይ እንደገለጸልን إنك لن تخرق الأرض ولن تبلغ الجبال طولا፣ ምንም ብትንጠባረር አንተ ክብደትህ መሬትን እንትን አይላትም፣ ወደ ታች አያሰምጣትም። ወይም ደግሞ በቁመት ረዝመህ ተራራን አትደርስም። ያው የሰው ልጅ ፍጡር ነህ፣ ትንሽዬ መሬትን ምንም ነገር እንደዚህ ማስመጥ የማትችል፣ ብድግ ብትል ተራራን የማታክል፣ ውስጥህ ግን ከዛ በላይ ያበጠ፣ እንደዛ አትሁን።
ولا تمش في الأرض مرحا፣ በጉራ በመደሰት አላህ የሰጠህን ጸጋ ልክ ራስህ እንዳገኘህ በዘርህ፣ በጎሳ፣ በዜግነትህ ወይም በገንዘብህ እንዳገኘህ አድርገህ ተደሳች ሆነህ አትንቀሳቀስ። ለምን? إن الله لا يحب كل مختال فخور። የሚኮራ የሚንጠባረርና ጉረኛን አላህ አይወደውም፣ አይወዳቸውም። ክብር ለአላህ ስብሓነሁ ወተዓላ ብቻ ነው የሚገባው። ከዛ መልስ ምን የሚያስገብረን ነገር አለ? واقصد في مشيك واغضض من صوتك إن أنكر الأصوات لصوت الحمير። ስትሄድም ስትራመድም መካከለኛ አረማመድ ተራመድ። ተጠፍ ጠደፍ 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 ብሎ ከሚሄዱትም አይደለም፣ ወይም ደግሞ በኩራት ጎተት ጎተት ብሎ ከሚሄዱትም አይደለም። መካከለኛ አረማመድ ተራመድ። واغضض من صوتك፣ ስትናገር ደግሞ ድምፅህን ዝቅ አድርገው። ድምፅ ከፍ ማድረግ የሚጠቅም ነገር የለም። መረጃ የሌላቸው፣ ማስረጃ የሌላቸው፣ እውቀት የሌላቸው ነው በመጮህ ሰዎችን ለማሳመን የሚሞክሩት። በቃ የሚናገሩን ነገር ሲጽፍ ይጮሃል። ያለው ነገር እሱ ነው፣ የለውም ሌላ ነገር። መጮህ ቢጠቅም ኖሮ ለአህያ ነበር የሚጠቅመው። إن أنكر الأصوات لصوت الحمير። ከድምፆች የከፋው ድምፅ የአህያ ድምፅ ነው አለ አላህ ስብሓነሁ ወተዓላ። ትጮሃለች፣ ያው ስታናፋ ሰምታችኋል፣ ታውቃላችሁ። የሰው ልጅ በተለይ ሙእሚን ሲናገር ድምፁን ዝቅ አድርጎ ነው መናገር ያለበት። ከድምፅ ጋር አይኑንም ዝቅ ነው ማድረግ። ገድ ብሎ ማለት አይንን ዝቅ ማለት ነው። ቁል ሊልሙእሚኒና የጉዱ ሚን አብሳሪሂም በላቸው ለምእመናን ወንዶች አይናቸውን መለስ እንዲያደርጉ። ወቁል ሊልሙእሚናት የጉዱድነ ሚን አብሳሪሂን በላቸው ለምእመናን ሴቶች ደግሞ ምእመናት ሴቶች የጉዱድነ ሚን አብሳሪሂን አይናቸውን ሰበር እንዲያደርጉ። ስለዚህ ገድ በአይን ነው፣ ነገር ግን በድምፅም አላህ ስብሓነሁ ወተዓላ ሲያመጣው ከአይን ጋር ነው። በምትነጋገሩም ጊዜ ዝቅ ብላችሁ ድምፃችሁን አይናችሁን ሰበር አድርጋችሁ አውሩ። ይሄ ምን ያመጣል? መከባበርን ነው የሚያመጣው። ይሄ ምን ያመጣል? መከባበርን። ድምፅን ዝቅ አድርገህ ስትናገር ደግሞ የምትናገረው እያስተዋልክ ነው የምትናገረው። ራሳችሁን ሞክሩ። ጮሆ ለመናገር የሚሞክር ሰው ምንም አያስብም። ዝቅ ብሎ ረጋ ብሎ የሚናገር ሰው ግን እያሰበ ነው የሚናገረውን፣ እያሰበ ነው የሚናገረው። እዛ ውስጥ ጥበብ አለ። ኢነ አንከረ አልአስዋት ለሰውቱ ልሐሚር። የሉቅማንን የልጁን ምክር ከገለጸልን በኋላ አላህ ስብሓነሁ ወተዓላ መልሶ ደግሞ እንድናስተነትን ያዘናል። አለም ተረው አነ አላህ ሰኸረ ለኩም ማ ፊ ሰማዋት ወማ ፊ ልአርድ፣ አትመለከቱምን አለ አላህ ስብሓነሁ ወተዓላ። በእይታም በምናብም በአእምሮም ማለት ነው፣ በልቦናችንም አትመለከቱም? አነ አላህ ሰኸረ ለኩም ማ ፊ ሰማዋቲ ወማ ፊ ልአርድ፣ በሰማያት ያለውንና በምድር ያለውን ሁላ ለናንተ ለሰው ልጅ ያመቻቸላችሁ እናንተን እንዲጠቅሙ አድርጎ የፈጠራት ማለት ነው። ሁሉንም ሱብሓነላህ። ይሄ አየር ከበላያችን ላይ ያለው እኛን እንዲታዘዝን ባያመቻቸው ኖሮ አላህ ስብሓነሁ ወተዓላ አውሮፕላን ሊንሳፈፍ አይችልም። ውሃ ተኖ ከላይ ዘንበው መምጣት አይችልም። አላህ ለዛ ስላመቻቸው ታዛዥ ሆኖ ለሰው ልጆች ነው የሚታዘዘው።
ውሃ ላይ መርከብ መሄድ አይችልም። አላህ ስብሓነሁ ወተዓላ ባያመቻቸው ውሃ ነው፣ ጠጠር ጣልበት ይሰምጣል። ማን ነው ያመቻቸው? ለዛ ሰኸረ ለኩም አላህ ነው። የአላህ ተስኺር በጣም ብዙ ነው። እኛ ጁህድ ጥረት ባደረግን ቁጥር ያንን ተስኺር እያገኘ ነው፣ ግኝት ነው እያገኘ ነው የምንሄደው። ይኸው ዛሬ ሴልፎኖች ምኖች እዚህ ቁጭ ብዬ እናንተን የትም ዓለም ላይ ያላችሁትን እያናገርኩ ነው ያለሁት። ተስኺር ነው ይሄ። ከማን ነው? ከአላህ። ما في السماوات وما في الأرض፣ በሰማያትም ያለውን በምድርም። وأسبغ عليكم نعمه፣ ጸጋዎቹን ደግሞ በእናንተ ላይ ያበዛና ያሟላላችሁ። ሱብሓነላህ፣ በብዛት ያሟላላችሁ፣ አብዝቶም ያሟላ አልጎደለም። ለሰው ልጅ የሚያስፈልገውን ጸጋ አላህ ሰጥቶታል፣ ምንም ሳያጓድልብን። ዛሂረተን ወባጢና፣ እነዚህ የአላህ ስብሓነሁ ወተዓላ ጸጋዎች የሚታዩ ፀሐይ፣ ጨረቃ፣ ሰማይ፣ ምድር፣ ብርድ፣ ሙቀት፣ ብዙ ነገሮች የምናያቸው፣ ወባጢና ስውር ደግሞ አሉ። የማናውቃቸው ይበልጣሉ። ከአላህ ጸጋዎች ምናልባት 1% አውቀን ከሆነ wow ነው የምንለው፣ አናውቀውም። በጣም እጅጉን የበዙትን አናውቃቸውም። የአላህ ጸጋ ውስጥ እየዋኘን ነው። አትመለከቱምን? የሚታየውን ካያችሁ የውስጡን ደግሞ ተፈኩር አርጉ፣ አስተንትኑ ነው አላህ እያለን ያለው። ይህን የሚለን ደግሞ ለምንድን ነው? ሊያስጨንቅን ነው? አይደለም። የአላህን ጸጋ በእኛ ላይ ብዛታቸውን ባየን ቁጥር የአላህን ትልቅነት፣ የአላህን አዛኝነት፣ የአላህን ችሎታ እናውቅና ለሱ ታዛዥነታችን ይጨምራል። ሽኩራችን፣ ምስጋናችን ይጨምራል። እኛውንንም ምንድን ነው? ወሚነ ናስ፣ ያም ሆኖ አለ አላህ ስብሓነሁ ወተዓላ፣ ወሚነ ናሲ መን ዩጃዲሉ ፊላህ፣ ከሰዎችም አሉ በአላህ ጉዳይ ላይ የሚከራከር ቢገይሪ ዕልም፣ ያለ እውቀት፣ ልጅ አለው፣ ወንድም አለው፣ ሚስት አለው፣ እንዲህ እያሉ አለ የለም እያሉ ያለ እውቀት፣ ወላ ሁደን ወይም ያለ መመሪያ የተሰጣቸው መመሪያ ሳይኖር፣ ወላ ኪታብ ሙኒር ብርሃናማ የሆነ ግልጽ የሆነ ከአላህ የመጣ ኪታብ መጽሐፍ ሳይኖራቸው ሙጃደላ ይከራከራል። የዘመኑ ክርክር አሁን ሁለት ሰዎች ቁጭ ብሎ ሲከራከሩ ነው እንጂ እንደዛ ነው አብዛኛው ሰው እንደዚህ ነው እያሉ ሲከራከሩ ታያለህ አንተ። አላህ አቅል ሰጥቶህ ከሆነ እቺ ሱራ የጥበብ ሱራ ነው የምትባለው። ጥበብ ሰጥቶህ ከሆነ በእርግጥ ትስቃለህ አንተ ቁጭ ብለህ። ሁለቱም እውቀት የላቸውም። ሁለቱም መመሪያ ዲሲፕሊን መመሪያ ይዞ በዛ መመሪያ ላይ እየሄዱ አይደለም እየተከራከሩ ያሉት፣ ወይም ከአላህ የመጣላቸው ግልጽ የሆነ ብርሃናዊ የሆነ ኪታብ ኖሯቸው አይደለም፣ በመሰለኝ ነው። ወሚን ናስ ዛሬ ሙስሊሞቹ በዚህ ጉዳይ ላይ ተዘፍቀናል። በማናውቀው ጉዳይ ውስጥ ገብተን ስንከራከር ነው ስንል፣ በዛ ምክንያት አንዱን ስናኮርፍ፣ ያንን ወዳጅ ስናረግ፣ አንዱን ስንገል፣ አንዱን ስናነሳ፣ አላህን እንፍራ። وإذا قيل لهم اتبعوا ما أنزل الله قالوا بل نتبع ما وجدنا عليه آباءنا أولو كان الشيطان يدعوهم إلى عذاب السعير። እነዚህ ታዲያ በአላህ ጉዳይ ላይ የሚከራከሩ አለ የለም፣ ልጅ አለው የለውም፣ ሚስት አለው የለውም ብሎ የሚሉቱ፣ ወኢዛ ቂለ ለሁም እተቢዑ ማ አንዘለ አላህ፣ አላህ ያወረደውን ቁርአንን ተከተሉ ተብሎ የተባሉ እንደሆነ መልሳቸው ምንድን ነው? ቃሉ በል ነተቢዑ ማ ወጀድና ዐለይሂ አባአና፣ አባቶቻችንን ያገኘንበትን ነው የምንከተለው። የአባቶቻችን አሁን ያለው መፈክር ይሄ ነው። የአባቶቻችን ነው የምንከተለው ይሉሃል። ቁርአንን ተከተሉ፣ እኔ አባቴን አልለቅም። እንዴ ማንን ነው የምናታልለው?
አንድ ጊዜ ቆም ብለን ብናስብ ዘራፍ ዘራፍ የአባቴን የምናምን የምትለው እያንዳንዱ ራስህን እየዋሸህ ነው። በእርግጥ እነግርሃለሁ። ደግሞ በምንድን ነው የምነግርህ? የምትፈልገውን ሞያ አባትህ ባይወድልህም እኔ አባቴ ብለህ የምትተው ነው። እዛው ሙያ ውስጥ ትገባለህ። ያው ይህችን ሙያ አባቴ አይወድልኝም፣ ግን ያው ሙያ ነው እንግዲህ ወድጄዋለሁ ትላለህ። ሙያ ሚስት አባትህ አልወደደልህም ታገባለህ። ያው አባቴ አልወደደልኝም ያው አግብቻታለሁ። ፍቅር ነው። ፍቅር ሰው ለማግባት፣ ሳንቲም ለማግኘት፣ የሆነ ነገር ለማግኘት አባቴ ምን አገባው ብለህ የምትለው የሰው ልጅ ህይወትህን ዘለዓለማዊ ደስታ በሚሰጥህ ጉዳይ ወይም ዘለዓለማዊ እንጥሮጦስ በሚያስገባህ ጉዳይ ላይ አባቴን ብለህ ስትል አዋቂ ነህ ወይስ እየቀለድክ ነው? አላህ ሲሸፍንብህ እንደዛ ነው። እምነት ብሎ ማለት ሚስት አይደለችም ወይም ሙያ የምትወደው ነገር አይደለም። በዚህ ጉዳይ ላይ አባቴን አልከተልም፣ የራሱ ጉዳይ አባቴ የፈለገውን ያምጣ፣ እኔ ምንም አላደርግም ብለህ እንደምትለው በእምነትህ ጉዳይ ላይ ነበር ማለት የነበረብህ፣ በሌላው ጉዳይ ላይ መሆን የለበትም። ታዘዛቸው ነው እንዳያለው አላህ Subhanahu Wa Ta'ala። በእምነት ጉዳይ ነው አትታዘዛቸው ያለው። ሚስትም ሲመርጡልህ እሺ ብትል ላንተ ነው ጥሩነቱ። የሚታያቸው አለ። በብዙ በሁሉም ነገር ቢመክሩህ እሺ በላቸው። በዚህ ጉዳይ ላይ ግን እምቢ በላቸው። አንተ ግን በተቃራኒ በሌላው እሺ ትላቸውና በሌላው እምቢ ትላቸውና በእምነት በሚመጣበት ጊዜ እሺ ትላለህ። ይሄ ደግሞ ስሜትህን ነው የተከተልከው እንጂ አባትህን አይደለም የተከተልከው። ናም ቂያማ ቀን ታውቀዋለህ፣ ይገለጥልሃል። ወኢዛ ቂለ ለሁም እተቢዑ ማ አንዘለ አላህ፣ አላህ ያወረደውን ቁርአን ተከተሉ ሲባሉ ቃሉ በል ነተቢዑ ማ ወጀድና ዐለይሂ አባአና፣ አባቶቻችንን ያገኘንበትን ነው የምንከተለው፣ አንቀይርም፣ አንሄድም። አወለው ካነ ሸይጣኑ የድዑሁም ኢላ ዐዛብ ሰዒር፣ በግልጽ ቢያውቁ ሸይጣን እነዚህን አባቶቻቸውን ወደዛች ወደ ምትነደዋ እሳት የሚጠራቸው መሆኑን ቢያውቁ ይከተላሉን? አይከተሉም። እንግዲያውስ እንደዛው ነው፣ ሌላ ነገር አይደለም። ሸይጣን አጥምሟቸዋል፣ እናንተም ትጠማላችሁን ነው። ቆም ብለህ አስብ። ያንተን destiny ወይም ደግሞ ያንተን እጣ ፋንታ በሚወስን ጉዳይ ላይ አባትህን አታስገባው፣ እናትህን አታስገባት። ያንተ እጣ ፋንታ ዘለዓለማዊ ደስታ ለማግኘት ብቸኛው መንገድ አላህን መከተል ነው እንጂ አባትህን መከተል አይደለም። አላህ Subhanahu Wa Ta'ala የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።